ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ስትጀምሩ በ like ጀምሩ። ዛሬ ፍቅርና ፉአድ አምሮባቸው ፏ ብትን ብለው ደስ የሚል ቪዲዮ ሰርተዋል እና ደብረ ዘይት ነው የምንገኘው። Relax እያደረግን ነው፣ ዘና ፈታ እያልን ነው ብለዋል። ሁልጊዜም ዘና ፈታ በሎ ይመቻችሁ፣ ክፉ አይንካችሁ። ፈገግታችሁ ለእኛ ደግሞ ለእኛ ደስታችን ነው ማለት ነው። ሁልጊዜም ደስ ይበላችሁ። እና ፍቅር ደግሞ ስጦታ ገዝታለታለች ለፉአድ፣ አንድ አይነት match የሆነ ቱታ ገዝታለች። ሱሪውን አላመጣሁትም ግን ተገዝተዋል እና በልክህ እዛው ትወስዳለህ እያለችው ነበር። እና ብዙ ጊዜ ቱታውን ሱሪው ስገዛ ይሰፋብሃል እና ቲሸርቱ ግን ሁልጊዜ ልክህ ነው የሚሆነው ብለዋለች ማለት ነው። ስጦታ ተገዛውልህ ቆይቷል፣ አዲስ አበባ እንዳለን ነበረ የገዛውልህ እያለች ስትነግረው ነበር እና በጣም ወድጀዋለሁኝ ያምራል እያለ ስጦታውን እንግዲህ በክብር ተቀብሏል። ሁለቱም አምሮባቸዋል። ፍቅር እንዴት ነው አለባበሴ ያምራሉ ይብላለች። በጣም ነው የሚያምረው። በነገራችን ላይ ሁለቱም አንድ አይነት match የሆነ ቱታ የተለያዩ ቱታዎች ሲለብሱ በጣም ነው የሚያምርባቸው ማለት ነውና ያምርብሻል። ሰሞኑን እንደውም የለበሰችው ልብስ አለባበስ እንዴት ነው ያምርብኛል ወይ ብላ በጠየቀችው መሰረት እኔ ሀሳብ አስተያየቴን ሰጥቼ ነበረ። እንዲሁም community ዋ ላይ የእስከ ዛሬዎቿን አለባበሶቿን እና የዛለታ የለበሰችውን community ላይ ፎቶ አለቅቄው ነበርና የእስከ ዛሬው ያምራል፣ የዛሬው ግን ትንሽ ቢስተካከል ብዬ ነበር። ብዙዎች ያልወደዱት አሉ። ብዙዎች ደግሞ ምን አገባችሁ የራሳቸውን ሕይወት አትኖሩም ወይ የፈለገችውን ልብስ የመልበስ መብት አላት እያሉ ሀሳብ አስተያየታቸውን አስቀምጠዋል ማለት ነው። በነገራችን ላይ ማንም ሰው የፈለገውን ሀሳብ መስጠት ይችላል። ልክ እኛ እንደምንናገረው ሁሉ እሷም ደግሞ እኛ የተናገርነው ምንድን ነው እንዴት ነው ያምርብኛል ወይ ብላ ሀሳብ ጻፉልኝ ብላለች አይደለ? በዛ መሰረት ነው የተናገርነው ማለት ነውና የመልበስ መብት አላት ስላላትም ነው ለብሳ የመጣችው ማለት ነው። ነገር ግን ደግሞ አመለካከታችን የሁላችንም አንድ አይነት ሊሆን አይችልም። የሁላችንም የተለያየ አይነት አስተሳሰብ እስካለን ድረስ እኛ የራሳችንን ሀሳብ ነው ማስቀመጥ የምንችለው እንጂ የሌሎችን ሀሳብ አይደለም። እና ያየነውን ነገር ወይም ደግሞ የሰማነውን ነገር ነው የምንናገረው። እዛ ጋር ራሳችን እኔ በራሴ ራሴ መዋሸት አልፈልግም። ያየሁትን ነገር ልናገር እችላለሁ። የተናገርኩትም ደግሞ ሀሳብ ስጡኝ ስላለች ነው። ማለት አለባበሴ ያምራሉ ወይ ብላ ለምሳሌ ያ ልብስ የለበሰችው ልብስ ለእኔ ካልተመቸኝ ወይም ደግሞ ለእይታ ካልሳበኝ ግዴታ ራሴን ዋሽቼ እሷን ያምርብሻል ልል አልችልም። ደግሞም መጥፎ ቃል አልተናገርንም። ለምሳሌ እንደዚህ ለምን አደረሽ፣ እንደዚህ ለምን ሆነ ተብሎ አልተሳደብንም፣ ምንም አላልንም። እና ብዙዎች comment ም እያየው ነበረ አለባበስሽን አስተካክሊ ነው ያሉት እንጂ የተለየ የሆነ ወጣ ያለ ቃላት ራሱ የተጠቀመ የለም። እሷም comment ላይ የተጻፈላት ማለት ነው። እና ያን ያክል ባታጋንኑት ጥሩ ነው ማለት ነው። እና እኛ በማንኛውም ሰው ማለት የመወሰን ውሳኔ መብት የለንም። ሁሉም ሰው የራሱ የሚፈልገውን ፍላጎት የማድረግ መብት አለው ማለት ነው። እና ሀሳብ አስተያየታችሁን ስጡ ወይም ደግሞ ተናገሩ ከተባል ሁሉም ሰው ያየውን የሰማውን የመናገር ደግሞ መብት አለው ማለት ነው። እና መብት ስላላት እሷ ስላማረባት ያምርብኛልም ብላ ስላሰበች በራሷ confidence ለብሳ መታለች ልብሱ። እኛም ደግሞ ሀሳባችንን ያስቀመጥነው የተናገርነው ደግሞ ያየነውን እንጂ ያላየነውን ራሳችንን ዋሽተን እሷን ደስ እንዲላት ብለን እኛ ማለባበስ አይቻልም። ምናልባት ላለመናገር ዝም ማለት ይቻላል። እንዲሁም ደግሞ መጥፎ ቃላቶችን ሰዎች አይምሯቸው ውስጥ መጥፎ ቃላቶች ተቀርጸው የሚቀመጡ ነገሮችን ላለመናገር እንሞክራለን ማለት ነው። እኔ በራሴ ያን ያክል ወጣ ያለ ነገር አልናገርም። ሌላ ሰው እኔን እንዲናገረኝ የማልፈልገውን ነገር በሌሎችም ደግሞ እንዲደረግ አልፈልግም። አንድን ሰው የሆነ ጥፋት ካለበት ወይም ደግሞ ችግር ካለበት ልንመክረው እንችላለን። እንደውም ሲሰደው የሆነ ነገር ሲደረግ ያ ሰው ሊባባስበት ይችላል። ብዙ ጊዜ የፍቅር አለባበስም ይሁን አነጋገሯም ይሁን ያን ያክል ወጣ ያለ ሳይሆን ስነ ስርዓት ያለበት፣ ስነ ስርዓት የተሞላበት፣ እያንዳንዱን ነገር የምታደርገው በራሷ confidence ሁሉን ነገር ራሷን ችላ ነው እና ስለዚህ ያን ያክል እሷ ራሱ ምክር የሚያስፈልጋት ሰው አይደለችም። ብዙ ነገሮቿን በራሷ confidence በራሷ የምትተማመናት፣ አለባበሷም ደግሞ የዛለታው እንግዲህ ተማን ነው ከፉአድ ሱፍ አለባበስ ጋር match እንዳረግ ተብሎ ነው መሰል ቬሎ ሲለበስ እንጂ ለብሳ አታውቅም ማለት ነው። ይመቻቸው። የተለያዩ ጥያቄዎችንም እየተጠያየቁ ነበረ። በጣም ከባድ ውሸት የዋሸኸኝ ተናገር ብለዋለች እና እኔ ግን prank ሊያደርጋት ነበረ የመሰለኝ እና የዋሻትን ነገር ደግሞ ያው እንደ ቀልድ ነግሯታል ማለት ነው። ዘመድሽን የሆነችዋን እያወራኋት ነበረ፣ ግን አንቺን ከማፍቀሬ በፊት ነው እያለ እየነገራት ነበር እና አሁንም ቆንጆ ትላታለሁ እያለችው እሷም እያውጣጣችው ነበረ። ስለዚህ ያው እንዳላላት እንዲሁም በስተመጨረሻም ደግሞ ዘመዷ እንደሆነች እንዳወቀ ነግሯታል ማለት ነው። የተዋወቁትም ደግሞ ከእሷ ጋር አብረው መጥተው እንደሆነ ነግሯታል። ከኔ የምትጠየው ነገር ምንድን ነው ብሏታል ማለት ነው። እሷም ሶስት ነገሮችን ተናግራለች። መጀመሪያ ላይ እሷ ትቀየማለች ወይም ደግሞ ትከፋለች ብሎ የማይነግራት ዝም የሚላትን ነገር ይህን ነገር አስተካከል ብላለች። በሁለተኛ ደግሞ ሁለቱ አብረው እየሄዱ ሰው ሰላም ሲል ደቂቃዎች የሚባክኑትን ነገሮች አልፈለገችም። ይህን ነገር አስተካከል ብለዋለች። ሶስተኛው ደግሞ እሷ ትምህርት ቤት ሄዳ class ስትቆይ ምግብ ሳይበላ የሚጠብቃትን ነገር ይሄንንም ደግሞ አልፈለገችም። በልቶ ወይም ደግሞ ተመግቦ እንዲጠብቃት ነው የፈለገችው። እሱ ደግሞ ይሄን ነገር አይቻልም፣ እስከ ዘላለም እጠብቅሻለሁኝ አብረን ስንበላ ደስ ይለኛል ብሏታል ማለት ነው። አብሮ መብላት ፍቅር ይጨምራል ብለዋል። አብራችሁ ተመገቡ። ያን ያክል ደግሞ ሰዓቱ በጣም ከሄደ በልተህ ተመግበህ እሷም ደግሞ ስትመጣ ያው የራሷ የሆነ ነገር ይጠብቃታል ማለት ነው እና ያን ያክል ይሄ የሚያናድድ ነገር አይደለም ማለት ነው ፍቅር። እና የመጨረሻ ጥያቄያቸው የነበረው ደግሞ በጣም ከባድ ጥያቄ ነው። በነገራችን ላይ ይሄ የጠየቀችው ምን አስበሽ ነው ግን ፍቅር ከኔና ከእናትህ ሁለታችንም ሳት ግፋቸው ብትባል ወይ በስመ አብ ወወልድ ወመንፈስ ቅዱስ ማንን ትገፋለህ ብለዋለች። እና ግራ ግብትብት እስከሚለው ድረስ እና ግራ ሲገባው እንደውም ጥያቄው ምንድን ነው ያለችው ከኔና ከእናትህ ማን ትወዳለህ ሲባል ያው አንቺንም እወድሻለሁ እናቴንም በጣም እንደምወዳት ታውቂያለሽ ብሎ ያው በደንብ ስለ እናትነት አብራርቶላታል ማለት ነው። እና የዚህን አይነት ጥያቄ ብዙ ሰዎች ይጠየቃሉ። በነገራችን ላይ ባልና ሚስት ቢጣሉ ለወንድምሽ ወይስ ደግሞ ለእኔ ታግዣለሽ ወይ የሚባል አይነት ጥያቄ አለ ማለት ነው። እና ይህ አይነት ጥያቄ በጣም ከባድ ነው። ይህ ራሱ አንዱ ራሱ እሳት የሆነ ጥያቄ ፈታኝ ጥያቄ ነው እና ያው ሁለቱንም እንደሚወዳቸው ተናግሯል። እና ጥያቄው ደግሞ ከባድ እንደሆነ እሷም ደግሞ እናቴን እንደምትል አውቃለሁኝ፣ ነገር ግን እንደዚህ አይነት አወዛጋቢ ጥያቄ መጠየቅ የለብኝም አውቄ ነው እናትህን በማንም እንደማትደራደር አውቃለሁ ብላ ነግረዋለች ማለት ነው። እውነት ነው። በእናቶቻችን ማንም ሰው አይደራደር። ጥያቄያቸው ፈታኝ እንኳ ቢሆንም ሁለቱም ደግሞ ደስ በሚል የእናትነትን ክብር የእናትነትን አገላለጥ ነው ሲገልጸው የነበረው ማለት ነው። ብዙ ጊዜ እንደውም ጥያቄያቸው ላይ ፊትም ሲያወሩም ሲጠያየቁም ለእናታቸው ያላቸው ክብር በጣም ለየት ያለ ነው። ማለት ሁሉም ሰው እናቱን ይወዳል፣ ያከብራል። እነሱ ደግሞ የፍቅር አገላለጻቸው ፍቅር ለእናቷ እንዲሁም ደግሞ ለፉአድ እናት ያላት አስተሳሰብ አመለካከት ደስ የሚል ነው። ፉአድም ደግሞ ለፍቅር እናት ያለው ክብርም ውደታም በጣም ደስ ይላል ማለት ነው። ለእናቶቻችሁ ረዥም እድሜና ጤና አብዝቶ ይስጥላችሁ። የዛሬ ቪዲዮዋችሁ ደስ የሚል አዝናኝ እንዲሁም ደግሞ አሪፍ ቆይታ ነበራችሁ። እንግዲህ በደብረ ዘይት ፈታ ዘና ብላችሁ የተለያዩ ቪዲዮዎችን ደስ ደስ የሚሉ አሪፍ ቪዲዮዎችን እንደምትሰሩ ለእኛም ደግሞ በእይታ ማለት ነው እንደምታስጎበኙን ተስፋ እናደርጋለን። እናንተም ባላችሁበት ሰላማችሁ ይብዛ። ለሀገራችን ኢትዮጵያ ሰላምን ያብዛልን። የዛሬ ቪዲዮአችን ይህን ይመስላል። ቪዲዮን ከወደዳችሁ share ማድረግ እንዳትረሱ። ሀሳብ አስተያየታችሁን ትህትና የተሞላበት comment መጻፍ ይቻላል። እኔም አነበዋለሁ ማለት ነው። ይመቻችሁ።